ኢየሱስ ክርስቶስ ይመጣል። ተዘጋጅታችሁ ኑሩ። መጋቢት 1፣ 29፣ እነዚህ ሁለት፣ ደብረ ዘይት 3፣ ዘመነ ዮሐንስ አንድ ቀን እሑድ ቀን ከዋሉ እነዚህ አራቱ ክርስቶስ ለማሳለፍ ይህን ዓለም ይመጣል ተብሏል። እንግዲህ ምን እንደተዘጋጀን የቆረብናለን የሰራነውን ኑ፣ ክፉ የሰራነው ሁሩ የሚል ነው የሚያሰማን። ስጋው ደግሞ እንዘጋጅ፣ አባቶቻችንን ጠይቃቸው በቀኙ እንዲያቆመን ይህን አሳስባለሁ። ለዛች ዕለት ያብቃን፣ በቀኙ ያቁመን። ወይቤሎ እግዚእ ኢየሱስ ትፈቅድኑ ትሕየው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መጻጉዕን ልትድን ትወዳለህን አለው። እወ አዎን እወዳለሁ። አልብየ ዘያወርደኒ ውስተ ምጥማቃት፣ ወደ ጥምቀቱ ቦታ የሚያወርድ ሰው የለኝም። የትምህርታችን መነሻው የለኝም ብሎ ነበር። ሰው ኢየሱስ ክርስቶስን አግኝቶ 38 ዓመት በአልጋ ቁራኛ ተይዞ የነበረውን ሰው በዚች ቀን ጌታችን ኢየሱስ ክርስቶስ ሰው የለኝም ብሎ ነበር። ሰውየው እሱ የፈለገው በዓይኑ የሚያየው ሥጋ ለብሶ ኢየሱስ ክርስቶስ ቆሞ ልትድን ትወዳለህን ሲለው አዎን፣ ግን ውሃው ሲንቀሳቀስ ወደ ውሃው አስቀድሞ የሚጥለኝ ሰው ስላጣው ሰው በማጣቴ ወድቄአለሁ አለው። ተነስና አልጋህን ተሸክም ሂድ ነው ያለው ኢየሱስ ክርስቶስ። ተመላለስም አላለው፣ ሆስፒታልም ሂድ አላለው፣ ቀጠሮም አልሰጠ። አልጋህን ተሸክመህ ሂድ አለ። እንግዲህ 38 ዓመት የኖረ በሽተኛ የብረት አልጋ ተሸክሞ መሄድ ይከብዳል። እንግዲህ በአጭሩ ሁለት ሰዎች ናቸው ዛሬ የምንማረው። ተምረን ከእነሱ ምን እንደምንወስድ ልብ በሉ። የመጀመሪያው ይህ 30 የምታገኙት ዮሐንስ ወንጌል ምዕራፍ 5፣ ያኛው ደግሞ ዓይነ ስውሩ የዮሐንስ ወንጌል ምዕራፍ 9 ነው። እና እንግዲህ የ38 ዓመት ተኝቶ ሲኖር የት ነው ያገኘው ኢየሱስ ክርስቶስ? ከጸበል ቦታ ነው። ታዲያ ለምን ይህን ያህል ሲቀመጥ አልዳነም የሚለው፣ አንደኛ በዛ ጊዜ በመጽሐፉ እንደሚነግረን ቅዳሜ ቅዳሜ መልአኩ ወርዶ ባህሩን ይገስጸው ነበር፣ ይባርከው ነበር። ተመልከቱ። እና ግን ቀድሞ የገባ ሰው ብቻ ነበር የሚድነው። ዓይነ ስውርም ይሁን ለምጻም ይሁን ሁሉም ያለበትን ይሁን መጀመሪያ ግን ገብቶ የተጠመቀ ይድን ነበር። ሁለተኛም አይድን ነበር። ሶስተኛም ደግሞ ለዛ ወገን ያስፈልጋል፣ ጉልበት ያስፈልጋል። እና ለምንድን ነው በብዛትም ያልዳኑት በዛ ጊዜ? አሁን ዛሬ ከክርስቶስ ወዲህ በአካባቢያችን እንኳን በዝግቲ፣ በገረሴ፣ በቦንኬ በእነዚህ የሚቆጠረው የሚድነው ሕዝብ ስፍር ቁጥር የለውም። በዚያን ጊዜ ግን ለምን አንድ ብቻ እንዲድን ሆነ ለሚለው፣ እንግዲህ ያ ጊዜ አዳምና እግዚአብሔር ተጣልተው የኖሩበት ዘመን ስለሆነ አንድያቸውም በዚያ የነበሩ ሰዎች ተስፋ እንዳይቆርጡ፣ አባታችን አዳም ከእግዚአብሔር ጋር ከተጣላ ወዲህ ምን ድህነት አለ ብለው እንዳይሉ እሁድ ቅዳሜ ቅዳሜ አንዳንድ ሰው ይፈወስ ነበር። እንግዲህ እኛ ከክርስቶስ ወዲህ ያለን እንዴት ያለ ዕድለኞች ነን። ከዚያ በፊት የነበሩ ወገኖች እንዴት በስቃይ እንደነበሩ አስተውሉ። ያም በእኛው በአባታችን በአዳም ምክንያት ነው። አሁንም እዚህ 5 ነው የምታገኙት፣ ምዕራፍ 5 ዮሐንስ ወንጌል። ጌታችን እያጠመቀ እያስተማረ ሲሄድ ቅዳሜ ጧት ይህ ሰው ከአልጋው ብረት አልጋ ላይ ነው ተኝቶ ከዚያ ተቀምጧል። አንተ ምንድን ነህ አለው ኢየሱስ ክርስቶስ። እኔ ታምሜ ከዚህ ወድቄ ከኖርኩ 38 ዓመቴ ነው ጌታዬ፣ 38 ዓመቴ ነው አለ። እንዴት ነው ነገሩ ሲለው፣ ወደ ውሃው ሲናወጥ ቅዳሜ ቅዳሜ መልአኩ፣ እሁድ ነው በዛ ጊዜ የምትባለው፣ ሰንበት ነው የምትባለው ቅዳሜ እና ቀድሞ የሚያስገባኝ ስላጣሁኝ ዝም ብዬ ተስፋ አልቆረጥኩም። 38 ዓመት ቅዳሜ ቅዳሜ እዚህ መጥቼ ተኝቼ ውዬ ወደ ቤት እገባለሁ፣ እመለሳለሁ፣ ተሸክሞኛል። እንግዲህ ከዚያ የሁለት አስተያየት ነው አባቶቻችን ያላቸው። እየተመላለሰ ነው፣ ከዚያው ነው የሚኖረው። እንደ ዳስ ነገር ሰርቶ ያችን እየተጠባበቀ ነበር ከእሁድ እስከ ዓርብ ድረስ።
ከኋላ።
እና እንግዲህ አሁን ጌታችን ኢየሱስ ምን ሆነህ ነው? ታሜ 38 ዓመቴ ነው አለና ወደ ሌላ ገባ። እሱ መድኃኒት ከበጣገቡ ቁሞት ነበር። ኢየሱስ ክርስቶስ ምንድን ነው ያለው? ልትድን ትወዳለህን አለው ኢየሱስ ክርስቶስ። በቃ ምንም ሳይል አዎን ሳይል አቤቱ ጌታዬ ውሃው ሲናወጥ ወደ ውስጥ የሚያስገባኝ የለምና በዚህ ምክንያት እያለሁ ነው፣ ግን እወዳለሁ ብሎታል። ያን ሰው በአልጋው ተኝቶ ባየው ጊዜ ብዙ ጊዜ እንደቆመ አውቆ ልትድን ትወዳለህን አለው። ድውዩም መልሶ አዎን ጌታዬ ሆይ፣ ነገር ግን ውሃው በተናወጠ ጊዜ ወደ መጠመቂያው የሚያወርደኝ ሰው የለኝም። እኔ በምመጣበት ጊዜ ሌላው ጉልበት ዘመድ ያለው ቀድሞኝ ይገባል። እንዲህ እያረኩኝ 38 ዓመቴ ነው አለው። እንግዲህ ምስጢሩ አዎን ብሎ አምላክነቱን ቢያውቅ ነበር ኖሮ አድነኝ፣ አሁን መድኃኒት መጥተሃል እና አድነኝ ሳይል አዎን እወዳለሁ፣ ግን ወደ ወንዙ የሚጥለኝ ሰው እያጥቼ እየተሰቃየሁ ነው ሲል ኢየሱስ ክርስቶስ ምን አለው? ተነስና አልጋህን ተሸክመህ ሂድ አለው። ቀጠሮም አልሰጠም፣ ነገ እንገናኝም አላለም። የሚያጠነክር ምግብ ብላ ሳይል ቀጥታ ጌታችን አምላካችን መድኃኒት ነውና ተነስ፣ ጌታችን ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው። ወዲያውኑ እንደ 30 ዓመት ጎልማሳ ምንም የሆነው ነገር የለም። አልጋውን ተሸክሞ እየዘለለ ወደ ቤቱ ሄደ። ይሄ ነው እንግዲህ የእግዚአብሔር ክርስቶስ አዳኝነት። 38 ዓመት የታመመ ሰው 38 ቀን የታመመ ሰው አልጋን ተሸክመ ሂድ አይባልም። 38 እንኳን ሰዓት ቢታመም እንዲህ ያለ እንደ ጌታችን ያለ ክርስቶስ ድህነት አያገኝም። ወዲያው እየዘለለ ሲሄድ እንግዲህ ጎረቤቶቹ ምዕመናን ምን ማለት አለባቸው? ምን ማለት ነበረባቸው? 38 ዓመት የአልጋ ቁራኛ ሁነህ ስትኖር እንኳን እግዚአብሔር አዳነህ ተመስገን ብለው እሱም እነሱም እልል ብሎ ማድነቅ ነበር ሕጉ። ግን ሌላ ጥያቄ መጣ። እንግዲህ የጎረቤት አንዳንድ ጎረቤት መልካም ሲያገኝ ጓደኛው ደስ የማይለው አለ። ጤናም ሲያገኝ ሀብት ንብረት ሲያገኝ የሚከፋው አለ። ደግሞ ሌሎች የሚያገኙት እንኳን ለዚህ በቃ ከድህነት ወጣ፣ እንኳን ልጅ አገኘ፣ እንኳን ሀብት አገኘ ብለው የሚደሰቱ አሉ። እነኚህ አይሁድ ግን ምንድን ነው ያሉት? ማነው አልጋህን ተሸክመ ይሄድ ነው ያሉት። እንኳን እግዚአብሔር ማርህ አላሉ። ማነው ተሸክመ እንድክድ አልጋህን እንዴ? ለምን በሰንበት እኮ ወይታቡ ጾረ ክቡደ ውስተ ሐዋርያ ለኢየሩሳሌም የሚል አለ ኤርምያስ። በሰንበት ቀን ከባድ ሸክም ተሸክማችሁ አትሂዱ፣ ወደ ቤተ እግዚአብሔርም አትሂዱ የሚለው ያን ጠቅሰው ለክፋት ለምን በሰንበት ቀን መሸከም አይገባምና ለምን መጣ ለምን ተሸከምክ አሉ። እኔ አይደለሁም ማለት ጥሩ መልስ አልመለሰም። ይመናል እኔ እኮ አይደለሁም፣ ማን ነው ያዳነኝ ሰው ነው። እግዚአብሔር በማመስገን ፈንታ ዓይኑ የበራለት ሰው ምን እንዳለ ባጭሩ እናያለን። ይሄ ግን ምንድን ነው ያለው? ያዳነኝ ሰው ነው ተሸክመ ሂድ አለ። አንድ ጥፋት ማን ይባላል አላውቅም። ሁለት እንግዲህ ጥፋቱን ተመልከቱ። ማነው ወንድሜ፣ አባቴ፣ አንተ ወንድም ባልንጀራዬ እንደ ብሎ ማመስገን ፈጣሪም እንዲሁም የአምላክ ስራ ስለሆነ ፈጣሪ ክብር ምስጋና ይግባ። ለመግደል ስለሚፈልጉ ምን እናድርግ እያሉ ሲማከሩ ጌታችን ኢየሱስ ክርስቶስ ስራው ድብቅ የሚሰራውን በድብቅ አይሰራም። የመጣበት ሞትም ምንም የመጣበት ስለሆነ አሁን እሱን አገኘና አንተ ሰው አለው ኢየሱስ። አቤት። ድነሃል፣ አድኖ እግዚአብሔርነት አድኖሃልና ደግመህ ኃጢአት እንዳትሰራ አለው ኢየሱስ ክርስቶስ። ደግመህ ኃጢአት እንዳትሰራ ከዚህ የባሰ እንዳያገኝህ ወእምዝ ዘአኪ ይርከብ ከዚህ በለጠ ደግመህ ኃጢአት አትስራ አለው። አሁን የምትጠይቁት እንዴ ከ38 ዓመት በላይ ምን ዕዳ አለና ነው በሽታ አለና ነው ኢየሱስ ክርስቶስ እንዲህ አለው። ደግመህ ኃጢአት አትስራ ማለቱ ከ38 ዓመት የበለጠ በሽታ ምን አለ ብለው ቢሉ አባቶቻችን የሚያስተምሩን ያ እስካሁን 38 ዓመት የታመመው የስጋ በሽታ ነው። በኋላ ግን ይሄ ሰውዬ በዕለተ ዓርብ ኢየሱስ ክርስቶስን ሎቱ ስብሐት ይቅር ይበለን በጥፊ መቶታል። አምላካችንን በዕለት በመስቀል ላይ እንዳለ አሁን ጌታ ስለሚያውቅ ከዚህ የባሰ እንዳያገኝህ ተጠንቀቅ ብሎታል። አሁን ሄደ። አሁንም ልብ በሉ። ሶስተኛ ምንድን ነበር ትናንት ያላችሁኝ? ያዳነ ኢየሱስ ይባላል። እህዱና ያዙ ምን ትላለች? እናንተ እንደፈረዳችሁ አድርጉት። ጌታችን ኢየሱስ ክርስቶስን ምን ነው የእግዚአብሔር ልጅ ትላለህ፣ አልጋህን ደግሞ ተሸክመህ ሂድ እያልኩ በዓል ትሽራለህ፣ ታሽራለህ፣ ምን ማለት ነው አሉት። ጌታችን አሁን ምን አለ? አባቴ እስካሁን ሲሰራ ይሰራል። እኔ እስከዚህ ሰዓት ድረስ ብርሃናትን በማመላለስ ድውይ በመፈወስ ተአምራትን በማድረግ አባቴ እግዚአብሔር የምትሉት ስራ ይሰራል። እኔ ደግሞ የአሁኑ ከዛሬ ጀምሮ እኔ እሰራለሁ አላቸው። ሁለት ስህተት ጻፍልኝ አሉ እነሱ። በመጀመሪያ በሰንበት ቀን ሰውን አዳነ፣ ተሸክመ ሂድ አለ። አዳነ አይደለም ተሸክማችሁ ሂዱ አለ፣ ወንጀል ሰራ። አሁን ደግሞ ዝቅ ብሎ ምን አለ? አባቴ ይሰራል፣ ከእግዚአብሔር ጋር ራሱን አስተካክሏል። ወንጀል ይህን ያዙ ተባለ። ተያዘ ኢየሱስ ክርስቶስ ወንጀል። መጡ፣ ቀረቡ። ምን ማለት ነው? አባቴ እስካሁን ብዙ ስራ ሰርቷል። ይሄ ደግሞ ድውይ አድን እፈውሳለሁ፣ ሙት አስነሳለሁ፣ እንደውም በእኔ ሞት ዓለምን አድናለሁ አላቸው። ምስክርም አያስፈልገን፣ ከዚህ የበለጠ ምስክር አያስፈልገን። ሰንበትን ሽሯል፣ የእግዚአብሔር ልጅ ነኝ ብሏል። በዚህ ቀጠሮ እንያዝና እርምጃ በሕይወቱ መውሰድ አለብን ሲሉ እንደውም በሚያስተምርበት ሰዓት ይህን ቤተ መቅደስ አፍርሱት በ3 ቀን እሰራዋለሁ ብሎ ይህንም ትዕቢት ተናግሯልና ተባሉ። ይህን ሰብስበው ነው እንግዲህ ኢየሱስ ክርስቶስን ለወንጀል ያበቁት። የማይጠቅም ወንጀል ነው። እና እንግዲህ ከዚህ ላይ ምእመናን ይሄ ሰው ምን አደረገ? መጨረሻ ዳነ፣ ስሙንም አልጠየቀም፣ ደግሞ አሳልፎ ሰጠው። በኋላም በዕለተ ዓርብ ለሞት አሳልፎ ሰጥቶታል፣ ደብድቦታል። ይህ መጻጉዕ ደግሞ እዚህኛው ዓይኑ የታወረው ያው ሉቃስ ማን ነው ዮሐንስ 9 ነው ያለላቸው። እዚህ ቀን እውር ሆኖ የተወለደ ልጅ ነበረ። በአጫጠር እያደረግን ነው የምናየው። እና ጌታችን ኢየሱስ ክርስቶስ አገኘው በዕለተ ሰንበት። ና ወዲህ አለው፣ ቀረበ። ብዙ ጊዜ ተአምራቱን ጌታ ከማስተማሩ የበለጠ ደግሞ ተአምራት ማድረጉ ነው። የስጋ በስጋ ተአምራት፣ ዓይነ ስውርን ማብራት፣ ሙት ማስነሳት፣ ለምጽ ማንጻት ነው ብዙ ጊዜ በመጽሐፍ ቅዱስ በሐዲስ የምናገኘው። አሁን ይሄኛውን ሰው ምን ሆነሃል? ታውሬ ነው የተወለድኩት አለው። ና ወዲህ አለና ኢየሱስ ክርስቶስ እንግዲህ ምን አደረገ? ከመሬት ላይ አፈር አንስቶ እትፍ አለ። ኢየሱስ ክርስቶስ ያለውን ለወሰው በምራቁ። ይቅር ባይ ፈጣሪ ስለሆነ እንደው ምራቁን ለወሰና እንደ ወ ቅርጽ አድወል ብሎ ልሙጽ ሆኖ ነው የተወለደው። የሚመና ከእናቱ ማህፀን ነው። ያንን ኢየሱስ ክርስቶስ አየና ፊት ጠይቀውታል። ይህ ሰውዬ ዕውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እናትና አባቱ ናቸው ወይስ እሱ ነው ብለው ጌታን ጠየቁት። እባካችሁ ምእመናን፣ በአንድ ልጅ በአንድ ወላጆች ልጅ አደጋ ሲደርስ፣ የወዳጅ የጎረቤታችሁ ቤት ሲቃጠል ኃጢአተኛ ነው አትበሉ። ልጁ ዕውርም ሆኖ ይወለድ፣ በሽተኛ ቢወለድ እናንተ የእናት ብለን መግባት አያስፈልግም። መግባት መፍረድ አያስፈልግም። ሰውም እንደው አንድ ደጋግሞ ሐዘን ቢያገኘው ሐዘን እኮ ያገኘው ኃጢአተኛ ሆኖ ነው አንበል። ይህን እንማራለን ከዚህ። እና ሐዋርያት ምንድን ነው የጠየቁት? ይህ ልጅ ኃጢአት የሰራ እሱ ነው በእናቱ ማህፀን ወይስ እሱ ነው ብለው ጠየቁ። ተነክሮ ኃጥአን ማህፀን እነ ይሁዳን ያውቃቸዋል ኢየሱስ ክርስቶስ፣ እነ አርዮስን ያውቃል ጌታ። እና በዛ ይዘው ማን ነው ኃጢአት የሰራ ብለው ጠየቁት። እናትና አባቱም አልሰሩም፣ ልጁም ኃጢአት አልሰራም። ስለዚህ የእግዚአብሔር ስራ የእግዚአብሔርነት የስራ በዚህ በልጁ እንዲገለጥ ዛሬ ፈቃዴ ስለሆነ የእግዚአብሔር ስራ ሊገለጥበት ነው እንጂ እናትም አባትም እሱም ኃጢአት አልሰራም ነው ያሉት። ከዚህ የምንማረው ቅድም መፍረድ እንደማይገባ በሰው አደጋ ሲደርስበት ኋላ ኢየሱስ ክርስቶስ ከዚህ በኋላ ነው እንግዲህ ከመለሰላቸው በኋላ ጭቃውን አነሳ ከመሬት፣ አድቦለቦለ፣ እንደ ወርቅ ቅጠል አድርጎ ሁለቱም ሳለበት። ከሳለበት በኋላ ሂድ በሰሊሆም ውሃ ተጠመቅ አለው። እየተመራ ወደ ሰሊሆም ውሃ ሄደ። ተጠምቆ ሲመለስ ዓይኑ ኮለል ኮለል እያለ ተመለሰ፣ እግዚአብሔርን እያመሰገነ። እግዚአብሔር ምስጋና የደረሰው ለኢየሱስ ክርስቶስ። ለዚህ የባሕርይ አምላክ ዕውራንን የሚያበራ፣ ለምጻምን የሚያነጻ፣ ሙታን የሚያስነሳ ኢየሱስ ክርስቶስ ክብር ምስጋና ለእሱ ይሁን። እንግዲህ ከዚህ በኋላ አሁን ጥያቄ መጣ ደግሞ በዚህ ሰውዬ። ይኸው ተመልከቱ። ዓይኑ ታውሮ የኖረውን ሰውዬ ከሁለት ተከፈለ። ህዝቡ አልጋውን ተሸክሞ ማናንን ዓይኑ ብርሃን ሆኖ ሲመላለስ አዩና ጎረቤቶቹ ማን ነው ይሄ ሰውዬ? የእኛ ጎረቤት አይደለም ቁጭ ብሎ የሚለምን የነበረው? አብሮን ይኖር አይደለም ነው? አይደለም፣ እሱን ይመስለዋል እንጂ አይደለም ተባባሉ። አሁንም ነገር አለ፣ ምቀኝነት አለ። እንደ ቅድሙ ሄዱና እንጠይቀው፣ አንተ ልጅ፣ አቤት፣ እንዴት ነው ዕውር አልነበርክም ብሎ እየለመንክ መንገድ ዳር ቁጭ ብለህ የምትውል አልነበርክም? ዓይንህን ማን አበራልህ አለ። ይህ እንግዲህ የምናመሰግነው ኢየሱስ ክርስቶስ ነው ብሎ መስክሯል። መጻጉዕን አላውቅም ብሎ ነበር። ነጥቆ በሯል። ያ ድህነቱን ተመስገን ፈጣሪ ሳይል አልጋውን ተሸክሞ ነበር የበረረው እግዚአብሔርን ሳያመሰግን። ይሄ ግን ጠይቆ ነበርና ማን ነው አሉት። ኢየሱስ ክርስቶስ እግዚአብሔር ልጅ ነው አሉት። ታዲያ እንዴት በዕለተ ሰንበት እንዴት ዓይንህን ሊያበራ ቻለ? ትክክል አይደለም። አሁን ንገረን አሉ። ወደ እናትና አባቱ እንሂድ፣ እሱ ምንም ይለፈልፋል፣ አይምሮውን ተነስቶት ይሆናል አሉ። እናትና አባት ሄዱ። እናንተ ወላጆች፣ አቤት፣ ይሄ ልጅ እናንተ ነው? አዎ ታውቃላችሁ፣ ሁላችሁም ልጃችን ነው። እንዴት ነው ዓይኑስ? ከመወለዱ ጀምሮ ዓይነ ስውር ነው። አሁን ግን ድኖ እናያለን ብለው እናትና አባት መለሱ። ማን አዳነው? አናውቅ። እንግዲህ እዚህ ላይ ምን ይላል? 9 ላይ ኢየሱስ ክርስቶስ በዚያን ጊዜ አዳኝ ነው ብሎ የሚናገር፣ መድኃኒት ነው ብሎ የሚናገር፣ ደህና ደግ ሰው ነው ብሎ የሚናገር ቢኖር በጎረቤት ውስጥ ያ ሰውዬ ከሕዝብ ይለያል። ውሃ እሳት እንዳይጫጫር ለኢየሱስ ክርስቶስ የሚመሰክር ሁሉ ወንጀለኛ ነበር። አሁን እነሱ ምን አሉ? ልጃችን ልጃችን ነው፣ እውሩም ሆኖ እንደተወለደ እናውቃለን። ነገር ግን ማን እንዳዳነው አናውቅም፣ ማን እንደፈወሰው አናውቅም። ጠይቁት፣ ሙሉ ሰው ነው ብለዋል። በዘመኑ አነጋገር 18 ዓመት በላይ ነው ማለታቸው ነው። ሙሉ ሰው ነው እሱ ከ18 ዓመት በላይ ነውና ሂዱና ጠይቁት አሏቸው። ሄዱ። አሁንም ወደ እነሱ ወደ ልጁ፣ እባክህ ስላዳነ ሰውዬ ምንድን ነው የምትለው አንተ? ምንድን ነው የምትለው? ስለ ሰውየው መስክር አሉት። አምላክ ነዋ። እንዴ እናትህ ዕውርን የታወረ የሚያበራ ሕሙማን የሚፈውስ አምላክ የአምላክ ልጅ ነዋ አሉት። አይፈቀድልህም፣ የአምላክ ልጅ ነው ብለህ እንዳትመሰክር፣ እግዚአብሔርን አመስግን አሉት። እግዚአብሔርማ ረቂቅ አምላክ ነው፣ አሁን በግልጽ መጥቶ አዳነኝ አሉት። አሁን ኢየሱስ ክርስቶስ ሄዱ። ጌታ በምን አልጋውን ፊት አድና ደግሞ አሁን ይህን ሰው ዓይኑ አበራ፣ በዕለተ ሰንበት የምትሰራው ምንድን ነው አሉ። ስራዬ ነው የመጣሁበት። እኔ የተወለድኩትም ተወልጄ ላስተምር፣ አስተምሬ ወንጌልን በምድር ሲረዳ በመስቀል ለመውጣት፣ ከዚያ ግን ሕሙማነ ሥጋን በተአምራት ሕማመ ነፍስን በትምህርት ለማጽናት ነው የመጣሁትና ይህ ስራዬ ነው አላቸው። ይህ ነው እንግዲህ አሁን በአጭሩ የምንመለከተው። መጻጉዕ ዳነ አላውቀውም አለ። ደግሞ ለሕማም ለሞት አሳልፎ ሰጠው። በዕለተ ዓርብ በጥፊ መታው። ይሄ ግን እስከ መጨረሻ ማን ነው ያዳነ? ኢየሱስ ክርስቶስ። እንዴት አድርጎ? ጭቃ ከመሬት አብቅቶ አዳነኝ። ይሄ ከዚህ ላይ የምናየው እንግዲህ ምራቅ ይሄ የሰውነት ስራ ነው። በመለኮትነቱ በመለኮት ምራቅ የለም። ግን ድህነት የእኛ ምራቅ አሁን ሰው ላይ ብትተፋው ያጠፋል እንጂ አያድንም። ቅዱስ ያሬድ ምን ይላል? ይሄን ሲያብራራ ጽውር የዐውር ሕያወ ዓይነ በድጓው ነው። ይትገዐዝዎ አይሁድ ለኢየሱስ በዕለተ ሰንበት። ሲከራከሩት ምን አለ ቅዱስ ያሬድ አድንቆ?
የኢየሱስ ክርስቶስ ስራ ይደንቀኛል አለ። እንደምን ብለው ቢሉት ሰው ትቢያ ካፈር ሲገባ ዓይኑ አያይም፣ ጭቃም ከዓይኑ ሲገባ አያይም። ኢየሱስ ክርስቶስ ግን ያቦካው ጭቃ ብርሃንን ሰጠ ብሎ አድንቆታል። በሰንበት ዛሬ በጾመ ድጓው ነው። የኢየሱስ አድንቆቱ ምን ያህል ረቂቅ ነው! ጭቃ ዓይንን ያጠፋል እንጂ ያበራልን? ይህ የእግዚአብሔር ኢየሱስ ክርስቶስ ስራ ነው ብሎ አድንቋል። እንግዲህ ከእነዚህ ውስጥ የምንመለከተው ባጭሩ አምስት የበሽታ አይነት የሚመጣው ከአራት ወገን ነው። አንደኛው ሰው በንጽህና ጠብቆ ከኖረ በሽታ ያገኘዋል፣ እንደ ፈተናም ነው። ደግሞ ዋጋ የሚያሰጥ በሽታ አለ። ዋጋ የሚያሰጥ ከእግዚአብሔር እንደማን? እንደ ኢዮብ። ኢዮብ ከራስ ፀጉሩ እስከ እግሩ ቆስሎ በመጨረሻ ግን በመጽናቱ 100 ዓመት አድኖ ሂድ በዮርዳኖስ ውሃ ተጠመቅ ብሎ ኢየሱስ ክርስቶስ እግዚአብሔር አዞት ታጥቦ ድኗል። ይሄ ዋጋ የሚያሰጥ ነው። ደዌ ዘመቅሰፍት ማለት እንደ ሳኦል እንደ ሄሮድስ ለሞት የሚያበቃ ኃጢአት በኃጢአት መጥቶ ለሞት የሚያበቃ ለመቅሰፍት የሚያበቃ አለ። ደግሞ ደዌ ዘኃጢአት በኃጢአት ምክንያት የሚመጣ በሽታ አለ። የሚመጣ ኃጢአት ስናበዛ እንደዚህ እንዳሁኑ ሰውዬ ኃጢአት ስንሰራ በሽታ ይዘናል። የመቅሰፍት አለ። ደግሞ መዓት ስንሰራ አንድ የመቅሰፍት ዋጋ የሚያሰጥ በንጽህና የሚገኝ የሚያሰጥ ነው። ሰው ሲታመም ዝም ብለን መደዳውን መንቀፍ የለብንም፣ ማማረርም የለብንም። ለምን በንጽህና ጴጥሮስና ጳውሎስ በሽተኛ እኮ ነበሩ። ምእመናን ዋጋቸውን አድነኝ ብሎን ነበር ቅዱስ ጳውሎስ። ያመኛል፣ ቀጭን ሰፈር፣ ውጋት፣ እነዚህ የመሳሰሉ ነበረበት። ያዕቆብ ወንጌላዊ እግረ ድቡልቡል ነበረ። ከገድል የተነሳ እግሩ አብጦ ነበር። እንደ ግመል አይታጠፍም አይዘረጋም ነበር። ቅዱስ ጴጥሮስም ደግሞ ድውየ ሥጋ በሽተኛ ነበርና ምንድን ነው ያላቸው? እነዚህ ሲጠይቁ ጸጋ ይበቃቸዋል። ሰው ሆኖ ካልታመመ እግዚአብሔርን ይክዳል፣ መቅመስ አለበት። እና እንግዲህ በሽተኛ ስናይ ኃጢአቱ ኑሮበት ነው በዝቶበት ሳንል የእግዚአብሔር እኛም ስንታመም ምን በድዬ ነው የምታመመው እንዲህ የምለው ማለት የለብንም። ይመን አርቆቱ ማረኝ አድነኝ በአንተ ዘንድ ኃጢአት በሽታ ደዌ እንደ ኢምንት ናቸውና አድነኝ ብለን መለመን ነው እንጂ እግዚአብሔር ማማረር አይገባም። ይህ አንዱ መልሳችን ነው የምንይዘው። ሌላው ደግሞ ጎረቤት ሲያገኝ፣ ጤና ሲያገኝ፣ ሀብት ሲያገኝ፣ ልጅ ሲያገኝ መመቅኘት እንደ አይሁድ አይገባም። መመቅኘት ምቀኛ መሆን አይገባም። ይህ ሰውዬ ምንድን ነው ያዳል? ሁለቱም ጥያቄ እና ለምንድን ነው አሁን ዛሬ እንዲህ ተደረገ ከበሬ እንዲህ ሆኖ አገኘው የምንለው ለምንድን ነው? ያ ጎረቤቱ እንግዲህ ያውቃል፣ አናውቅም እኛ፣ እግዚአብሔር ነው ውስጡ ሁለቱንም የሚያውቅ። ስለዚህ ቢደረግ እንኳን ቤተክርስቲያን የምትመክረው ከበሬ ተጣለ ከበሬ እንዲሆነ ብለህ አትደንግጡ፣ በእስራኤል ሟርት በያዕቆብ ቤት አስማት አይሰራም ብሎ መጽሐፍ ቅዱስ ኦሪት ዘሌዋውያን ተጽፎልናልና መጠራጠር አያስፈልግም። ከዚያ በተረፈ እንግዲህ እንዳልኳችሁ በባልንጀራ ምቀኝነት ሀብት አገኘ ጤና አገኘ ብሎ እንደነ አይሁድ መሆን የለብንም። ስለዚህ የትምህርታችን ርዕስ ምንድን ነው? ወገን የለኝም ማለት አልጋህን ተሸከመ ነው። ወገን አለን ኢየሱስ ክርስቶስ። ሁላችንም እዚህ ያለነው ለሀገሩ እንግዳ ነኝ፣ ወንድም የለኝ፣ አባት የለኝ እንላለን። ማን አለን ግን? ይህን ሰውዬ 38 ዓመት ተኝቶ የነበረውን አልጋህን ተሸክመ ሂድ የሚል የድሆች ዘመድ የድሆች ጠበቃ ኢየሱስ ክርስቶስ አለን። ወገን የለኝም ሰው የለኝም አንበል ሁላችን። ማን አለን? ኢየሱስ ክርስቶስ አለን። ማን አለን? አማላጅቱ ድንግል ማርያም እናቱ፣ መላእክት፣ ጻድቃን ሰማይ ስላሉ በሽታ ፈተና ቢያገኘን ተስፋ ሳንቆርጥ ኢየሱስ ክርስቶስን መጥራት ያስፈልጋልና እግዚአብሔር አምላክ መጻጉዕን ከ38 ዓመት እንደፈወሰው ይህንም ዓይነ ስውሩን በእናቱ ማኅፀን እንዳዳነ እኛም ልቡናችን ብሩህ ያድርግልን፣ ብሩህ ያድርግልን። ከደዌ የተለያየ በሽታ ይፈውሰን። እዚህ ስለ አንድ ጥያቄ ምንድን ነው? ለምንድን ነው ወደ ዮርዳኖስ ወደ ሰሊሆም ተጠመቅ ያለው? ለምን ይመስላችኋል? አንደኛ እውር ነበረ። ከዚያ ደርሶ ሲመለስ እየተመራ የሄደው ብቻውን ሲመጣ አምላክነቱ እንዲደነቅ፣ ሁለተኛ ጸበል ፈዋሽነቱን ወደፊት የሚሰራ መሆኑን ሲያስተምረን ነው። ክርስቶስ የበለጠ የለም።
ወደ ሰሊሆም ውሃ ለምን ተጠመቅ የሚለው ምስጢሩ የጸበልን ፈዋሽነት ነው። እነዚህ ጸበሎች በዚህ በጋም ጎፋ ውስጥ ከስድስት በላይ ጸበሎች ፈልቀዋል አሉ። ታምራት እየተሰራ ነው። ምሕረት እየተገኘ ነው። ድሮ አንድ ነበር ከክርስቶስ ልደት በፊት የሚፈወሰው፣ ያውም ቅዳሜ ብቻ። ዛሬ ግን እያንዳንዱ ከ1000 በላይ በዓለም ሁሉ በጸበል የሚፈወሰው ቁጥር የለውም። እድለኞች ነን። ታዲያ ስንሄድ ንጽሕና ይዘን ቅድስና ይዘን ሂደን መጠመቅ ነው መድኃኒት የሚኖረው። እንትና ሄጄ ነበር ፈውስ አላገኘም ወደ ሌላ ሄድኩ፣ እንትና አላዳነኝ የምንለው ጸበል አንድ ነው፣ አንድ ነው። የኔ ማርያም በዚህ አባቶች በመድኃኔ ዓለም በቅዱስ ገብርኤል ቤት የሚጠመቀው ሁሉ የእግዚአብሔር ቃል ነው ወደ መድኃኒት የሚለውጠውና ሳንጠራጠር ሄደን ከተጠመቅ እግዚአብሔር ያከበረው ኢየሱስ ክርስቶስ ያከበረው ጸበልና ተጠመቅ ብሎ ጸበል ራሱ ያከበረው ስለሆነ ወደ ጸበል ስንሄድ በሙሉ ልብ ሆነን መፈወስ ያስፈልገናል። እግዚአብሔር ኢየሱስ ክርስቶስ ይርዳል። በተለያየ በሽታ የበዛብን እናቶችም እግሬን እጄን የማይል የለምና እንግዲህ ኢየሱስ ክርስቶስ ፈውሶ እንድናመሰግነው እንድናገለግለው እሱ ይርዳን። ከዚያ ቀጥሎ የምናሳስባችሁ ደብረ ዘይት ዘንድሮ እንደውም አባቶች የሚሉት አሉ። መጋቢት 29 እሑድ ቀን ሲሆን ዘመነ ዮሐንስ 1 ሲሆን እነኚህ አራቱ ሲገጥሙ ኢየሱስ ክርስቶስ ይመጣል። ተዘጋጅታችሁ ኑሩ። ማን ማን? መጋቢት 1፣ 29 እነዚህ ሁለት፣ ደብረ ዘይት 3፣ ዘመነ ዮሐንስ አንድ ቀን እሑድ ቀን ከዋሉ እነዚህ አራቱ ክርስቶስ ለማሳለፍ ይህን ዓለም ይመጣል ተብሏል። እንግዲህ ምን እንደተዘጋጀን የቆረብናለን። መጥቶ ምንድን ነው የሚለው? መልካም የሰራነውን ኑ፣ ክፉ የሰራነውን ሁሩ የሚል ነው የሚያሰማን። ስጋው ደግሞ እንዘጋጅ፣ አባቶቻችንን እንጠይቃቸው፣ በቀኙ እንዲያቆመን ይህን አሳስባለሁ። በዛች ዕለት ያብቃን፣ በቀኙ ያቁመን።